በክረምቱ የዝውውር ገበያ ከጀርመኑ ክለብ አርቤ ሌፕዚሽ ማንቸስተር ዩናይትድን ተቀላቅሎ እስካሁን ጎል ማስቆጠር ያልቻለው ግዙፉ አጥቂ ቤንጃሚን ሴስኮ የሚጠበቅብኝን ነገር ሁሉ ለማድረግ በየቀኑ እየሰራሁ ነው ሲል ተናግሯል። በአሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ በክረምቱ የዝውውር ገበያ ላይ ከፍተኛ ወጪ በማድረግ ግዙፉን አጥቂ ቤንጃሚን ሴስኮን ማስፈረሙ ይታወሳል። ታዲያ ሴስኮ እስካሁን ለቀይ ሰይጣኖቹ ካደረጋቸው ሶስት ጨዋታዎች ከተቀያሪ ወንበር እየገባ ያደረጋቸው ጨዋታዎች ረዘም ያሉ ሲሆኑ በአንዱ በቋሚ አሰላለፍ መጀመሩም ይታወሳል። ሆኖም ተቀይሮ በገባባቸው ጨዋታዎች እስካሁን ጎል ማስቆጠር አልቻለም። በዓለም ዋንጫ ማጣሪያ በአሁኑ ሰዓት ከሀገሩ ስሎቫኒያ ጋር የሚገኘው ቤንጃሚን ሴስኮ ከስሎቫኒያ ጋዜጣ ኢኪፓ ጋር ባደረገው ቆይታ ስለ እንግሊዝ እግር ኳስ፣ ስለ ቀጣዩ የማንቸሪያን ደርቢ እንዲሁም በቀጣይ ስለሚጠበቅበት ስኬት ተናግሯል። ሴስኮ እንደሚለው አሁን ላይ የእንግሊዝን እግር ኳስ እየተላመድኩ ነው። የእንግሊዝ እግር ኳስ በዓለም ላይ ቀዳሚው ነው። በሊጉ የሚጫወቱ ተጫዋቾች በደረጃቸው ከፍ ያሉ ናቸው ሲል ተናግሯል። የ22 ዓመቱ ቤንጃሚን ሴስኮ በቆይታው እንደተናገረው በቀጣይ የሚደረገውን የማንቹሪያን ደርቢ ለመጀመር እንደጓጓና ጎል ለማስቆጠር እንደሚፈልግ ገልጿል። ከፊታችን ወሳኝ ደርቢ ይጠብቀናል። ጨዋታውን ለማሸነፍ በሁለቱም ክለቦች በኩል ተመሳሳይ ጫና ይኖራል የሚለው ሴስኮ ትልቅ ደረጃ ያለው ጨዋታ ይሆናል ሲል ገልጸዋል።